ሰላም ሰላም፣ የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ባለፈ ክፍል 1 ላይ ስለ አባ ገብረሐና የህይወት ታሪክና አንዳንድ ቀልዶቻችሁ ነግረናችሁ ነበር ያበቃው። ክፍል 2 ዛሬ ይቀጥላል። አብራችሁን ቆዩ። ከወደዳችሁት like፣ share፣ subscribe የእናንተ ነውና አብራችሁን ቆዩ። የማስተዋል ችሎታቸው ከንግግር ውበታቸው ጋር የተወደደላቸው አባ ገብረሐና በሀገራቸው ከነበሩ ባህሎች በአንደኛው ቅር ተሰኝተው ይኖሩ ነበር ይባላል። የአባት ሆኖ በጎንደር መጠጥ ሲጠጣ አላፊው ቆሞ የሚጠጣው ሰው ብርሌውን ባጎደለ ቁጥር እየተጠባበቀ በላይ በላዩ ይቀዳለታል። ታዲያ አባ ገብረሐና ከእንዲህ አይነቱ ግብዣ ሲወጡ አንዱ ስንት ብርሌ ጠጡ ብሎ ቢጠይቃቸው 9 አንገት ጠጣው አሉት ይባላል። የእኚህ ጥርስ አያስከድኔ ጨዋታ ያንሆለላቸው አንዱ ደጃዝማች አባ ገብረሐናን ወዳጅ ያደርጓቸዋል። በየጊዜው ቤታቸው እየወሰዱም ያበሏቸዋል፣ ያጫውቷቸውም ነበር። እንደተለመደው አንድ ቀን እራት ጋብዘዋቸው ጮማ እየቆረጡ ሲያወጉ ደጃዝማች ግብዣውን ያሳመሩ መስሏቸው ይብሉ እንጂ ሰው እኮ ደስ የሚለው የደገሰውን ሲበሉለት ነው፣ የወለደውን ሲስሙለት ነው ቢሏቸው አባ ብድግ ብለው የደጃዝማቹን ቆንጅዬ ልጅ ሳም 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 ደጋግመው ሳም አደረጓት። ምነው አባ ብለው ቢጠይቋቸው ጌታዬ ምግቡን እስኪበቃኝ ተመገብኩ፣ የወለደውን ሲስሙለት ደስ ይለዋል ስላሉኝ ደግሞ ለእርሶ ስል የሚወዷትን ልጆን ሳምኩሎ እንጂ አጠፋው እንዴ በማለት መለሱላቸው ይባላል። ሰኔ ጾም ላይ እንዲሁ ደጃዝማቹ ወዳጃቸው ዘንድ ተጋብዘው ይሄዳሉ። የጎመን ወጥ ይቀርብና እንደ ነገሩ ይጋበዛሉ። ሆኖም ጎመኑ በደንብ አልበሰለ ኖሮ አባን ሆዳቸውን ይቆዝማቸዋል። ከግብር መልስ ብርዱ ስላየለ እሳት በእንክርት ወደ እልፍኙ ቀረቡ። ይህኔ አባ ገብረሐና ወደ እሳቱ አምርተው በርጩማ ላይ ከተቀመጡ በኋላ ልብሳቸውን ገለጥ አድርገው ሆዳቸውን እሳት ያሞቁ ጀመር። ደጃዝማቹም በድርጊቱ ተገርመው ምን ነው ሆድዎን እሳት ያሞቃሉሳ ሲሏቸው ጌታዬ ጎመኔን እያበሰልኩ ነው አሏቸው ይባላል። ይህንና የመሳሰሉትን ቀልዶች እያፈለቁ አገር ያሸነፉትን አባ ገብረሐናን ለማዋረድ የንጉሳውያኑ ቤተሰቦችና መኳንንቱ አንድ ተንኮል ፈጠሩ። አባ ገብረሐና ግብር ቀርበው እንደተቀመጡም እንደ ልባቸው መብላት መጠጣት እንደሚችሉ ሆኖም ወደ ውጭ መውጣት እንደማይፈቀድላቸው ይነገራቸዋል። የሚቀርብላቸው ምግብ ጨውና ቅመም የበዛበት ኖሮ በላይ በላዩ ቢጠጡ ሽንታቸው ይመጣል። ጨነቃቸው፣ ጠበባቸው። ዳሩ ግን ጥቂት ካሰቡ በኋላ እቴጌይቱን ወይም ምንትዋብ ጠርተው እባክዎን በቁጥር ተጣልተናልና ይዳኙን፣ 500ና 500 ስንት ነው ቢሏቸው ሺነዋ በማለት መለሱላቸው። ይህኔ እግዚአብሔር ይስጥልኝ እመቤቴ፣ እርሶ ካዘዙኝማ ማለፊያ ነው ብለው እየሳቁ ወደ መጸዳጃ ቤት ሄዱ ይባላል። ከዛም እንደወጡ አንዱ መንገደኛ የኔታ የልደታ መንገድ በየት በኩል ነው ሲል ይጠይቋቸዋል። በእሱ አድርገህ ሂድ፣ ይህስ ይዘቀዝቀኛል፣ ከዘቀዘቅማ ጨርቅህን አውልቅና ተንተራሰዋ ብለውት እርፍ አሉም ይባላል። በማግስቱ ዘመድ ቤት ጠበል ይጠሩና ይሄዳሉ። ቁጭ ብለው ጠላቸውን ሲጠጡ ሲኮመኩሙ ሴትዮይቷ ከገንቦ ጠላ ስትቀዳ ሲያመልጣት ይሰማሉ። ይህን እያሰላሰሉ ሲጠጡ ሳለ ጠላ ልድገሞት ብላቸው እሺ ልክ እንደ ቅድሙ ጠረረረ አድርገሽ ቅጂው ታዲያ አሏትም ይባላል። የሰኔ ጾም እንደተፈታ ይችው ዘመዳቸው ምሳ ትጋብዛቸውና ወደ መኖሪያ ይሄዳሉ። ጥቂት እንደበሉም ወጡ ውስጥ ጥፍር አገኙ። ጥፍሩን ጠርገው እንዲታይ ለብቻው አስቀምጠው እጃቸውን ሰብስበው ቁጭ አሉ። ሴትየቱ መብላት ማቋረጣቸውን ስላየች ይብሉ እባክዎ ጥሩ አይደለም እንዴ ብላ ስትጠይቃቸው አረ ጥሩ ነው ጥፍር ያስቆረጥማል ብለዋት አረፉ ይባላል። የካቲት 5 ቀን 1847 ዓ.ም ደጃች ካሳ ወይም ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው በጳጳሱ አቡነ ሰላማ ተቀቡ። አባ ገብረሐናም ቤተ መንግስት አገኟቸው። አፄ ቴዎድሮስ አባ ምሁርነታቸው ቢወዷቸው እና ቢያከብሯቸውም ቀልዳቸውና ፌዘኝነታቸው ይጠሉም ነበር። ዳሩ ግን ከልጅነት ጀምሮ እስከ ጎልማሳነት አብሮ ያደገ ልማድ ከተፈጥሮ ባህሪ የበረታ ነውና አባ ገብረሐና ቀልዳቸውንና ምጸታቸውን ማቆም አልቻሉም። ብላታ አድጎ የተባለውን የቴዎድሮስ አሽከር ምንጊዜም የሚጠሩት ብላታ አህዮ እያሉ ነበር። ቴዎድሮስ ተው ገብረሐና ሰው እንዲህ አትዘርጥጥ ብለው ቢመክሯቸውና ቢገስጿቸውም አባቱ ያወጣለትን ስም ኋላ ምን ላድርግ፣ አድግ ማለት በግዕዝ አህያ ማለት አይደለምን ብለው አሻፈረኝ አሉ። እንደዚህም ከታላላቅ መኳንንት ጋር ሲጫወቱ የሴት ነገር ተነሳና አባ ሆዬ አንድ ቀን ከምኝታዬ ሌሊት ተነስቼ በጨለማ እየዳበስኩ ገረድ ስፈልግ የቤት ምሰሶ አገኘኝና ግንባሬን አለኝ ብለው ዋሽተው ያስቋቸዋል። ይህኔ አንዱ መኮንን አባ ቆመጥ ይዘው እያወዛወዙ ቢሄዱ ኖሮ እኮ ምሰሶ አይመታዎትም ነበር ብለው ቢስቁባቸው አጅሬ አብረው ስቀው ጌታዬም ለካ ይህን ያውቁ ኖሯል በማለት አሽሟጠጧቸውም ይባላል። እንደዚህ እያደረጉ መኳንንቱን ሁሉ በየጊዜው ሲነድፉት ቴዎድሮስ በድርጊታቸው አዝነው ገብረሐና ፍትሐ ነገሥቱን ጻፍ፣ ፍርድም ስጥ፣ ገንዘብም ያውልህ፣ ቀልድህን ግን ተወኝ፣ ተው ተመከር ብለው ተግሳጽ ምክርም ለግሰው እንደ ቀድሞ ከአቤቶ ምኒልክ አጠገብ እየተቀመጡ ግብር መብላታቸውን ቀጠሉ። አፄ ቴዎድሮስም ኢትዮጵያ የማዋሃዱና ሕዝብ የማሰልጠኑን ተግባር ገፉበት። ተክለ ጻድቅ መኩሪያ ይህንኑ እንደሚከተለው መዝግበውታል ይለናል ታሪክ። ሰው ሁሉ በዕለት ተግባሩና በደሞዙ እንዲያድር እንጂ ባሪያን መሸጥ ወይንም መሸፈት እንዳይኖር በጠቅላላው ገበሬው ወደ እርሻው፣ ነጋዴው ወደ ንግዱ፣ የቀረውን ሰው በየስራው እንዲመለስ በአዋጅ አስታወቁ። በዚህ ጊዜ የቴዝባ አገር ሰዎች ቀርበው ጃንሆይ ሰውን ሁሉ በየስራህ ግባ ካሉት እኛም ከሌብነትና ከሽፍትነት በቀር ሌላ ስራ የለንምና ይህንኑ ስራችንን ይፈቀድልን ሲሉ ጥቂት ሆነው አመለከቷቸው። እርሳቸውም እኔም ለራሴ ታማኝ ዘበኛ ለመቅጠር የምፈልገው እንደናንተ የዚህ ልምድ ያለው ጠንካራ ሰው ነው። ይሁን እንጂ አሁን ያላችሁት ጥቂቶች ናችሁና ሌላ ባዕድ ሳትጨምሩ የዚህ ልማድ ያላችሁን ብቻ አጣርታችሁ ይዛችሁልኝ ኑ ብለው አሰናበቷቸው። በዚህ ጊዜ መኳንንቱ እንደዚህ ያሉትን ሌቦች መግረፍ ነበር እንጂ ማሰናበት እንዴት ይገባል እያሉ ሲያስቡ በተባለው ቀን ሌቦቹ ተሰብስበው ከፊታቸው ቆሙ። አፄ ቴዎድሮስም እነሱ ብቻ መሆናቸውን ጠይቀው አዎን ጃንሆይ ብለው ከመለሱላቸው በኋላ በዙሪያቸው የቆሙትን ወታደሮች አዘው በጥይት አንድ ሳይቀር አስደበደቧቸው ይባላል። ከዛ ቀን አንስቶ በንጉሱ ፊት የሳቅና የቀልድ ንግግር በፍጹም ቀረ ይባላል። አባ ገብረሐና ግን ሰውን መተንኮሳቸውን አላቋረጡም ነበር። በተለይ ብላታ አድጎን ያይሉባቸው ስለነበር አድጎም አቤቱታቸውን ደጋግመው ማሰማት ቀጠሉ። ቴዎድሮስ እንዲያ ተወጥረው ሳለ የገብረሐና ጨዋታ ስላልጣማቸው ቆይ ይህን ደብተራ እሰራለት የለ ብለው የዚሁ ጊዜ ሲጠባበቁላቸው አባ እንደ ልማዳቸው ብላታ አህዮ ብለው ተሳደቡና ተከሰው ቀረቡ። ለምንድን ሰደብከው? ጃንሆይ አህያ ሸራ አህያ እያልኩ ስጸልይ ሰምቶ ነው። እኔ አህያ ብዬ አልተሳደብኩም፣ አጥብቆ አህያ ብሎ ሰደበኝ አለኝ እንጂ እኔ ፈጽሞ አልሰደብኩትም ብለው አረፉ ይባላል። ዝክረ አለቃ ገብረሐና ክፍል 2 ይህን ይመስል ነበር። በሌላ ዝግጅት እስከምንገናኝ ሰናይ ጊዜ ይሁንላችሁ። መልካም